በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ ሳይኖረው ቅድመ ዓለም ማእከለ ዓለም ድኅረ ዓለም በአንድነት በሦስትነቱ ሲሰለስ ሲቀደስ የሚኖር ዘለዓለም ሥላሴ ስሙ የተመሰገነ ይሁን። ለእናንተም እንደሚገባችሁ ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ መላከ ታቦር የኔታ ዘውዴ የተክሌ አቋቋም ምክትል መምህርና የደብረ ታቦር ኢየሱስ እና የሌሎችም አድባራት ዋና አስተዳዳሪ፣ የተከበሩ ርዕሰ መምህራን የኔታ መርሻ መብራቱ የዚህ ሁሉ ልጅ አባት፣ በዚህ ዕለት ሙሽራችን፣ እንዲሁም የተከበራችሁ የጉባኤ ቤቱ የዕለቱ እጩ መምህራን ወይም ምሩቃን፣ የተከበራችሁ ደቀ መዛሙርት በሌላ ጊዜ የምንመርቃችሁ፣ እንዲሁም የጉባኤ ቤቱ ኮሚቴዎች፣ የዚህ ታሪክ ባለቤቶች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን እነ ቀኝጌታ፣ ሌሎቹም በዙሪያው ያላችሁ መምህራን፣ ቀሳውስት፣ ዲያቆናት፣ እንዲሁም አዛውንት አረጋውያን አባቶችና እናቶች፣ ወንድሞችና እህቶች፣ ሁላችሁም የዚህ ደስታ ባለቤቶች እንኳን ደስ ያላችሁ። እንደምን ሰነበታችሁ? እንደምን አደራችሁ? ይህ በዓል ታላቅ ነው። ዛቲ ዕለት አባይ ወክብርት ይላል ቅዱስ ኤፍሬም። ይህች ቀን ታላቅ ዕለት ናት ይላልና ለዚህ ታላቅ በዓል ስንቱን ውጣ ውረድ አልፋችሁ የደረሳችሁ በዚህ ዕለት የምንመርቃችሁ የነገ አባቶቻችን የዛሬ ወንድሞቻችን እንኳን ደስ ያላችሁ በሏቸው። እንደ ደብረ ታቦር ብርድ መሆኑ ይታወቃል፣ ግን ፈዘዛችሁ። በደንብ አድርጋችሁ እንኳን ደስ አላችሁ በሏቸው እንጂ እንዴ! በእውነቱ ሰልሱት። ይህን ቀን ለማየት የተወለደ ልጅ እንደገና ወልዷል። እነሱ ትምህርት ሲጀምሩ ታውቃላችሁ። ይህን ትምህርት ሲጀምሩ የተወለደ ልጅ ዛሬ ልጅ ወልዶ ይሆናል። ይህን ሁሉ ጊዜ አሳልፈው ለዚህ በመድረሳቸው ለቤተ ክርስቲያናችንም ታላቅ ደስታ ነው። ለመምህራችንም የደከሙበት እንዲህ ውጤታማ ሆኖ ሲታይ ከዚህ የበለጠ ደስታ የለምና ታላቅ ደስታ ነው። ለሁላችንም የተዘጉ አብያተ ክርስቲያናት የሚከፈቱበት ቀን በመሆኑ ታላቅ ደስታ ነውና ይህ ደስታ በእውነት እንደ ቀላል የሚታይ ስላልሆነ በድጋሚ ደግሜ እላችኋለሁ። በእውነት እንኳን ደስ አላችሁ። አጠር ለማድረግ እሞክራለሁ፣ ግን ደግሞ መግለጽ ያለብኝንም ለመግለጽ እወዳለሁና የተስፋ ፍጻሜ በሚል ርዕስ ትንሽ እንማማራለን። የተስፋው ፍጻሜ በሉሲ። ተስፋ ማለት በዕለቱ ያልተያዘ ወደፊት አለኝታ አለኝታ ማለት ነው። አለኝ የሚሉት ወደፊት ገና አለኝ ተብሎ በተስፋ የሚጠበቅ ማለት ነው። ተስፋ ማለት ይህ ተስፋ የተያዘ ከሆነ ተስፋ አይባልም፣ ተያዘና። ስለዚህ ተስፋ የሚሆነው ሲጠበቅ በጉጉት ሲታሰብ ነውና የተስፋ ፍጻሜ የምንለው የዛሬው ዕለት በዓል እስካሁኑ እስከምናከብርበት ምክንያት ድረስ የተስፋ ፍጻሜ ሆኖ እናገኘዋለን። ከመሰረቱ ስንነሳ እስራኤላውያን ለ430 ዓመት በስደት በባዕድ ሀገር፣ 215 ዓመት በጭንቀት ገና ሳይሰደዱ ስደቱን ሰምተው በጭንቀት፣ 215 ዓመት ደግሞ በባዕድ ሀገር በባርነት በጭቆና ሆነው ከኖሩ በኋላ ወደ ሀገራቸው ወደ ምድረ እስራኤል ለመመለስ ጉዞ ከጀመሩ 50ኛ ቀን ዛሬ የሚከበርበት ዕለት ነው። 50ኛው ቀን ወይም ጴንጠቆስጤ የምንለው ማለት ነው። እና ይህንን የተስፋ ፍጻሜ የምናገኘው ትንቢተ ኢዩኤል ምዕራፍ 3 ቁጥር 28 ላይ የምናገኘው ይሆናል። ወይትኔበዩ ደቂቅክሙ ወአዋልዲክሙ እሰውጥ እምነ መንፈስየ ዲበ ኩሉ ዘሥጋ ወሊቃውንቲክሙ ሕልመ የሐልሙ። በመንፈስ ቅዱስን ወይም መንፈሰ ረድኤትን ይላል ኢዩኤል በስጋዊ በደማዊ በሰው ሆኖ በተፈጠረ ፍጥረት ሁሉ ላይ አሳድራለሁ።
ያ ማለት ሰውነቱን አክብሮ በሃይማኖት ወደ እግዚአብሔር ለተመለሰ ማለት ነው ሲሉም መተርጉማን አስቀምጠውታል። እና በዚህ ጊዜ ጎልማሶቻችሁ ትንቢት ይናገራሉ፣ ሊቃውንቶቻችሁ ሕልም ያያሉ፣ ደናግሎቻችሁም ደግሞ መጻኢውን ዘመን ይናገራሉ እያለ ኢዩኤል ትንቢት ተናግሮ ነበረ። ያ ትንቢት ፍጻሜ ያገኘበት ቀን ዛሬ ነው። ያ ተስፋ እስራኤላውያን ልጆቻቸው የልጅ ልጆቻቸው በመንፈስ ቅዱስ እንደሚሞሉ የተነገረውን ትንቢት ሲጠብቁ የነበረው ዛሬ ፍጻሜውን ያገኘበት ነውና እንዳልኳችሁ እስራኤላውያን ሲጓዙ ሰባት ሱባኤ፣ ሰባት ሱባኤ ማለት 49 ቀን ማለት ነው። ሰባት ሱባኤ በጉዞ ሲሄዱ ከኢየሩሳሌም እስከ ደብረ ሲና አካባቢ ድረስ ሲጓዙ ከቤታቸው ሲነሱ የያዟትን ዱቄትና ትንሽ ስንቅ ነበር ሲመገቡ የነበረ። ከዚህ በኋላ ግን የያዙት አለቀ፣ የሚበላ ጠፋ፣ ረሃብ ሆነ፣ ችግር ሆነ። ወደ ሙሴ ሄደው አመለከቱ። ሙሴ ወደ እግዚአብሔር ጮኸ። በ50ኛው ቀን ከሰባት ሱባኤ በኋላ ከአንድ ኢዮቤልዩ የዕለት ኢዮቤልዩ፣ ኢዮቤልዩ ማለት 49 ቀን ማለት ነው፣ 50ኛ ማለት ነው። እና አንድ የቀን ኢዮቤልዩ ሲያልፍ እግዚአብሔር አምላክ ከሰማይ ከደመናው መና አወረደላቸው። መና ወርዶላቸው ከደመና መና ወርዶ የተመገቡበት፣ ውሃ ከአለት ላይ ፈልቆ የጠጡበት ዕለት በመሆኑ ይህ ዕለት በረሃብ በድካም ለኖሩ ለእስራኤል ከእግዚአብሔር ዘንድ መናው መጥቶላቸው የጠገቡበት የበሉበት እግዚአብሔርን ያመሰገኑበት ዕለት ነው ማለት ነው። ከዚያ ሲቀጥል ይህንን በዓል ከኢየሩሳሌም ከግብፅ የወጡበትን ፋሲካ እያሉ ያከብሩታል። መሻገር ማለፍ ማለት ነው። ደግሞ መና የወረደበትን ደግሞ በዓለ ሰዊት እያሉ ያከብሩታል። የእሸት በዓል ማለት ነው። እና በዚህ ዕለት እስራኤላውያን ከየትኛውም ዓለም ለምሳሌ ከአፍሪካ፣ ከእስያ፣ ከአውሮፓ፣ ከተለያዩ አህጉር ተሰብስበው ኢየሩሳሌም ላይ በዓለ ፋሲካን ያከብራሉ። በዓመት ሶስት ጊዜ ኢየሩሳሌም ይሰበሰባሉ። አንዱ ፋሲካ ነው፣ አንዱ የዛሬው ዕለት ነው፣ አንዱ በዓለ መጸለት ይባላል፣ በጥቅምት የሚከበር ነው። እና ፋሲካን ለማክበር የሄዱ ከተለያየ ዓለም የሄዱ ሰዎች ተመልሰው ወደ ሀገራቸው ለመሄድ ስለሚርቃቸው እንደገና በዓለ ሰዊትን ለመመለስ እዚያው ይሰነብታሉ። አንድ ኢዮቤልዩ የቀን ኢዮቤልዩ ወይም ሰባት ሱባኤ ጨርሰው በዚያው በዓለ ሰዊትን አክብረው ይመለሳሉ። በዓለ ሰዊት ማለት ከእሸቱ የመጀመሪያውን ከአዝመራው የደረሰውን የመጀመሪያውን ምርት ወይም አዝመራ እሸት ለእግዚአብሔር መስዋዕት አድርገው የሚያቀርቡበት ነው። ኦሪት ዘሌዋውያን ምዕራፍ 23 ላይ እናገኘዋለን። ይህንን በዓል እንዲህ አድርገው መጀመሪያ በደረሰው አዝመራ ወይም እህል እሸት መስዋዕት ሰውተው እግዚአብሔርን ያከብራሉ፣ ያመሰግናሉ ማለት ነው። እና እንዲህ እያከበሩት ነው የሚኖሩ። ከዚያ በኋላም ጌታችን እንግዲህ በትንሣኤው 50ኛ ቀን ያኑ የእነሱን ፋሲካውንም ፋሲካ አድርጎ 50ኛውን ቀንም ደግሞ መንፈስ ቅዱስ የሚወርድበት ቀን አድርጎላቸው ዛሬ መንፈስ ቅዱስ የወረደበት ዕለት ነው። እና ከዚህ በፊት ግን የተስፋው ፍጻሜ እንድናገኘው ጌታችን ሲያርግ እመቤታችን በመካከል አድርገው 72ቱ አርድእት፣ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት በጽርሐ ጽዮን በምትባል በማርቆስ እናት በማርያም ቤት ተሰብስበው ነበሩ። እዚያ ተሰብስበው እያሉ ወደ ላይ ሲያርግ ወደ ላይ የርቀት አይደለ ይላሉ ሊቃውንቱ። የርህቀት ማለት ረቋቸው ወይም ተሰውሯቸው ሳይሆን ወደ ላይ እየራቀ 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 ብሪት ደመና መጣ፣ እሷ አጅባው መላእክት እያመሰግን ወደ ላይ ሄደ። ሐዋርያት ሲያርግ እዚያው ስለነበሩ በአንብሮተ እድ ሹሟቸው፣ ከፓትርያርክነት እስከ ዲቁና ያለውን ሹሟቸው ወደ ላይ ሲያርግ አንትሙሰ ንበሩ ኢየሩሳሌም ኢትጻኡ እምኢየሩሳሌም እስከ ትለብሱ ኃይለ ማርያም፣ አንትሙሰ ንበሩ በኢየሩሳሌም፣ እናንተ በዚሁ በኢየሩሳሌም ኑሩ፣ ከኢየሩሳሌም አትውጡ፣ ተስፋውን እስክታገኙ ድረስ፣ አብ የሚልክላችሁን ተስፋውን እስክታገኙ ድረስ ከኢየሩሳሌም አትውጡ ተብለዋል። ያ ተስፋ ፍጻሜው በ10ኛው ቀን ዛሬ የተፈጸመላቸው ማለት ነው። ምክንያቱም በኢየሩሳሌም እንዳሉ በጽርሐ ጽዮን እንዳሉ ወእንዘ ሀለው ጉቡአን ብለውታል ቅድም ሊቃውንቱ። ወእንዘ ሀለው አሐተኔ ይለዋል ቅዱስ ሉቃስ በግብረ ሐዋርያት። ጉቡአንና አሐተኔ ማለት አንድ ነው፣ የግስ ልዩነት እንጂ ተመሳሳይ ነው። በአንድነት በጽርሐ ጽዮን ሳሉ ተሰብስበው ሳሉ መንፈስ ቅዱስ ወረደ ላዕሌሆሙ ከመ ዘእሳት፣ እንደ እሳት ላንቃ ላንቃ ያለው ሆኖ በነፋስ ድምፀት መጣ፣ በላያቸውም ላይ በየራሳቸው ላይ አረፈ። አሁንም እመቤታችን በማእከል ነበረች። ጌታችን ሲያርግ እመቤታችን በሐዋርያት መካከል ነበረች። መንፈስ ቅዱስ ሲወርድም እመቤታችን በመካከል ነበረች። አሁንም ደቀ መዛሙርቱ ሲመረቁ እመቤታችን በመካከል አለች። እንኳን ደስ ያላችሁ። ምክንያቱም እመቤታችን በጉባኤ ቤት ሁልጊዜ ምንድና ምግብም ናት፣ ልብስም ናት፣ ሁሉ ናት፣ ሁሉ ናት። ስንዞርም በእንተ ስማ ለማርያም እያልን ነው። መተንም ስንበላ በእንተ ማርያም ተባብለን ነው የምንበላው። ሁሉም ነገር የምንማረውም ቃል የሷ ነው፣ የምንኖረውም በሷ ነው ማለት ነውና አሁንም እመቤታችን ባለችበት መንፈስ ቅዱስ ወርዷል ነው። እንኳን ደስ ያለን። ምክንያቱም ይሄ ሀብት በመንፈስ ቅዱስ የተሰጠ ስለሆነ። እንግዲህ መንፈስ ቅዱስ የወረደው ለምንድን ነው? በትንሹ እሱን እናያለን። በእሳት አምሳል በነፋስ አምሳል መውረዱ እሱ ሌላ ምስጢር ስለሆነ ትርጓሜ ያሻዋል። ምናልባትም ግብረ ሐዋርያት ምዕራፍ 2ን ተመልከቱልኝ። ግን መንፈስ ቅዱስ የወረደው ለምንድን ነው? ሐዋርያትስ በዚያ ምን እያደረጉ ነበረ? እንግዲህ ጌታችን ተነስቶ 40ውን ቀን ኪዳን አስተምሯቸዋል። ኪዳን የምንለው ስምንቱ የሥርዓት መጻሕፍት ናቸው። እነሱን የተማሩት በ40ው ቀን ውስጥ ነው። ከዚያ በኋላ ጌታችን ካረገ በኋላ 10 ቀን ኢየሩሳሌም ተቀምጠዋል። ያ ማለት ጽርሐ ጽዮን አዳራሽ ውስጥ ማለት ነው። ምን ሲያደርጉ ሰነበቱ ካላችሁ ይሁዳ ወጥቶ 11 ሆነው ነበር ሐዋርያት። 11 ሆነው ስለነበረ 12ኛ ማትያስን የተኩ በዚህ በ10ሩ ቀን ነው። ማትያስን በውጭ ያሉ 70 አርድእትን አጣጥለው ወይም ሁለቱን መርጠው እነሱን በዕጣ አጣጥለው በይሁዳ ፈንታ ማትያስን ተክተው መንፈስ ቅዱስን እስኪወርድ እየጠበቁ ነበሩ። በፍቅር በአንድነት። አሐተኔ ማለት በፍቅር መኖራቸውን፣ ጉቡአን ማለት መሰብሰባቸውን የሚያሳይ ነው። አሐተኔ ፍቅር አንድነት ነው። ፍቅር ያለው አንድነት፣ ተስማምቶ ተዋዶ ተዋህዶ መኖር ማለት ነው። እንዲሁ ነው። ከ36ቱ ቅዱሳት አንስት አንዲቷ በሆነችው በማርያም የማርቆስ እናት ቤት ተሰብስበው ሳሉ መንፈስ ቅዱስ ወረደ። መንፈስ ቅዱስ ወርዶ ምን አደረገላቸው ካል ከዚያ በፊት መከፋፈያ ሆኖ የነበረውን ቋንቋ የበረከት አድርጎ 71 ቋንቋ ጨምሮ ከነበራቸው ላይ 72 ቋንቋ ተገልጾላቸዋል። በዛሬው ዕለት ነው የሆነው። ያ 72 ቋንቋ በናምሩድ ዘመን ይሰራ በነበረው ግንብ ላይ በዚያ ግንብ ውስጥ ሆነው ሥላሴ ልንወጋ እያሉ ሰብአ ሰናዖር ወደ ላይ በሰሩት ግንብ መካከል ቋንቋቸው ተደበላልቆባቸው 72 ቋንቋ ሆኖ ነበር። የዓለም ቋንቋ አንድ ቋንቋ የነበረው እንግዲህ ኢትዮጵያውያን ግዕዝ ነው እንላለን፣ ግን ዓለም የሚስማማበት አንድ የዕብራይስጥ ቋንቋ ዓለም ይናገር ነበር ማለት ነው። ያን የዕብራይስጥ ቋንቋ እየተናገሩ ባሉበት 71 ቋንቋ ተጨምሮ እያንዳንዱ የማይግባቡበት ቋንቋ ተሰጣቸው ማለት ነው። ሰብአ ሰናዖር በባቢሎን ሜዳ ማለት ነው። ከዚያ በኋላ እንጨት አምጣ ሲባል ድንጋይ ይወስዳል፣ በያዘው ድንጋይ ይመታል። ድንጋይ አምጣ ሲባል ጭቃ ያመጣል፣ ፊቱን ይለጥፍበታል፣ አይኑን። እንዲህ እያደረጉ በቋንቋ ተለያይተው ይኖሩ ነበረ፣ ዓለም በሙሉ ማለት ነው። በዚህ ቀን ያን የተለያዩበትን ቋንቋ እግዚአብሔር ገለጠላቸውና 72 ቋንቋ 12ቱ ሐዋርያት ሁሉ ተናገሩ ማለት ነው። ይሄ ቋንቋ በመንፈስ ቅዱስ የተገለጠ ስለሆነ እና ሐዋርያት ግን መከፋፈያ ሳይሆን ዓለምን አንድ ማድረጊያ አደረጉት። አሁን ቋንቋ መግባቢያ፣ መገናኛ፣ መዋደጃ እንጂ መለያያ አይደለም። ምናልባት ቋንቋን እንደ መለያያ የሚወስድ ሰው ካለ መንፈስ ቅዱስ ያላደረበት ነው ማለት ነው። መንፈስ ቅዱስ ያደረባቸው ሐዋርያት በዚያ በ72ቱ ቋንቋ ሲያስተምሩ ከተለያዩ ዓለማት የሄዱ ሰዎች ሁሉ የሚናገሩትን ይሰሙ ነበር እና መንፈስ ቅዱስ ተገልጦላቸው ወይም አድሮባቸው 72 ቋንቋ ተገልጦላቸው ሲያስተምሩ በዛሬው ዕለት መንፈስ ቅዱስ የወረደላቸው 3 ሰዓት ነው። ወዲያው አስተምረው 3000 ሰው በአንድ ሰዓት አስጠምቀዋል። ስንት ሰው? 3000 ሰው በአንድ ሰዓት አሳምነዋል። ይሄ መንፈስ ቅዱስ አድሮባቸው የሚናገሩ ስለሆነ በዚያም ነቃፊ አልጠፋም። እንዴ እነዚህ ሰዎች እኮ ሰክረው ነው እያሉ ሁሉ የሚናገሩ ነበሩ። አሁን ሰው በ3 ሰዓት አሁን ሰዓታችሁን እዩ እስቲ፣ 3 ሰዓት አይደለም ወይ? በእስራኤል ልማድ ሰው በ3 ሰዓት ይጠጣል ወይ ብሎ፣ በእስራኤል ልማድ መጠጥ የሚጠጣው ከ6 ሰዓት በኋላ ነው። ከዚያ በፊት መጠጥ አይቀመስም። ስለዚህ አሁን 3 ሰዓት እኮ ነው። በዚያውስ ላይ መጠጥ የጠጣ ሰው እንኳን የሌላውን ቋንቋ ሊናገር የራሱን ቋንቋ እንኳን ይናገራል ወይ የሚለው ትዝብትን አሳድሮባቸዋል። በእውነቱ በራሱ ቋንቋ እንኳን እኮ ውልትፍትፍ ነው አይደል የሚጠፋ እንዴ? እንኳን የሌላ ሰው ቋንቋ ሊናገር። እንዲያውም እኮ የገሊላ ሰዎች ቋንቋ አከናውኑ ባለመናገር የሚታወቁ ነበሩ። በዚያ ቀን መንፈስ ቅዱስ አድሮባቸው የዓለምን ቋንቋ አንድ ሰው እንዲናገረው ሆነ ማለት ነው። እና የዋሃኑ ደጋጉ አደነቁ፣ ክፉዎቹ ደግሞ አሟቸው። ያም ሆኖ ግን መንፈስ ቅዱስ ያደረባቸው መሆኑ ይታወቅ ዘንድ በዚህ ሳምንት 8,000 ሰው አጥምቀዋል ሐዋርያት። ስንት ሺህ ሰው? በአንድ ሳምንት እኮ ነው። 8,000 መንፈስ ቅዱስ አድሮባቸዋል። ከዚያ በኋላ ወንጌል እየሰፋች፣ ኦሪት እየጠፋች፣ ሐሜተኞች እየዘቀዘቁ፣ እውነት የያዙት ደግሞ ከፍ እያሉ አደጉ ሄዱ ማለት ነው። ያ ነው የሆነው። ስለዚህ የሐዋርያት ተስፋ መንፈስ ቅዱስ ገንዘብ በማድረግ በዛሬው ዕለት ተፈጽሟል። ዛሬ ደግሞ የተሰበሰብንበት በእውነቱ የተክሌ አቋቋም ምስክር መምህር፣ በመጀመሪያ ስለ ተክሌ አቋቋም እኔ የሚሰማኝን ልናገር፣ እንዲሁ እንደ ራሴ ማለት ነው። ተክሌ አቋቋም ማለት ለእኔ ምልክቴ ነው ወይም ኩራቴ ነው። ይሄ ማለት ሁሉም ሙያዎች የእኛ የቤተ ክርስቲያን ናቸው እና አንዱ ተክሌ አቋቋም በመሆኑ ማለት ነው። ሌላው ለሀገር ግንባታም ሀገራችን ከሚያስተዋውቃት የመጀመሪያው ተክሌ አቋቋም ነው። ይሄን እወቁ። ለዚህ ማስረጃ አንድ ነገር ልንገራችሁ። ባለፈው እንዲያው ለ6 ቀን ኢትዮጵያ ለቅቄ ነበረ። ለ6 ቀን እና ጥሩ ነው አይደል? ለ6 ቀን ከኢትዮጵያ ወጥቼ ነበር ማለት እንዲያው እንዲያስቃችሁ ብዬ ነው። እዚህ አውሮፓ ጀርመን ሂጄ አንድ እዚያው ተወልዶ ያደገ በጀርመንኛ ቋንቋ የሚናገር አንድ ልጅ አገኘሁ እና ማህሌቱ ቁሞ አድሯል። አቋቋም ያውቃል። ታውቋቸው ይሆናል። የኔታ አስተራ የሚባሉ ታላቅ ሊቅ እዚህ አካባቢ የድጓ መምህርና የተክሌ አቋቋም መምህር ናቸው። ከእሳቸው ተምሮ ተክሌውን ተምሮታል። እና ማህሌቱ ላይ ገና ሕፃን ነው። የሚገርም ነው። ሻሽ ጠምጥሟል። ምን ብሏል? ብቻ አማርኛ በደንብ አከናውኖ ስለማይናገር ነው እንጂ ኢትዮጵያ ተወልዶ ያደገ ነው የሚመስለው። ቃለ እግዚአብሔሩን ሲለው ይገርማል። እና ከደብረ ታቦር የመጣሁ እንደሆነ ሲሰማ እፈልግሃለሁ አለኝ። አገኘሁትና ከደብረ ታቦር ነው የመጣህ? አዎ። እኔ ደብረ ታቦር መሄድ እፈልጋለሁ አለ። ምን ልታደርግ አልኩት፣ ገርሞኝ። እንግዲህ እኛ ጀርመን መሄድ፣ አውሮፓ፣ አሜሪካ መሄድ ነው የምንፈልግ። እሱ ደብረ ታቦር መምጣት ሲፈልግ ገርሞኝ ነው። ተክሌ አቋቋም ላስመሰክር አለኝ። እልል በሉለት፣ እውነቱ እንዲያው እልል በሉለት፣ ተቀበሉት። እንኳን በሰላም ናልን በሉ። ከአውሮፓ ሰው ኢትዮጵያ ለመምጣት የተክሌ አቋቋም ምክንያት ነው ማለት ነው። አስባችሁታል? እና ተክሌ አቋቋም ልማር ወደ ኢትዮጵያ ሄዳለሁ፣ ከኢትዮጵያ ደግሞ የት እገባለሁ አለ። ደብረ ታቦር እመጣለሁ ብሏል። ሌሎች እንግዶች ወደፊት ይመጣሉ፣ ለመቀበል ዝግጁ እንሁን ማለት ነው። ይመጣሉ። እንዲያው እኛ እዚህ ዝም ብለን ቁጭ ብለን ቁጭ ብለን እዚሁ ስላለን እንዲያው ዝም ብለን እንዳይመስላችሁ፣ ምልክታችን መኩሪያችን ነው። ስንንቀሳቀስ የምንኮራበት ነው። እና ለእኔ ተክሌ አቋቋም ማለት ደብረ ታቦር ነኝ ስል ምልክቴ ነውና ደስ ይለኛል በእውነቱ እግዚአብሔር ይመስገን። ይህን ደግሞ ሁላችንም የኔታ ሁለቱም የኔታዎች መምህሮች ናቸው፣ አስተማሪዎች ናቸው እንጂ ሁሉን የተክሌ ባለቤት አይደሉም። እኔ ሁልጊዜ እላለሁ፣ እኔ በዚህ በጉባኤ ቤቱ አንድ ዘርፍ ያንዱ እንትን እንዲያውም ራሴን እኔን ስገልጥ ባለቤቱ ህዝቡ፣ እኔ ተቀጣሪ ሰራተኛ ነኝ እላለሁ። እኔ ባለቤት አለመሆኔ እንዲያውቁልኝ ለማድረግ ነው። እነ የኔታን ግን በዚህ አልገልጣቸውም። የዚህ ባለቤት ሙያው የነሱ፣ ጥበቃው ደግሞ የኛ ነው። ታውቃላችሁ ይሄን። እና እነ የኔታን መጠበቅ ማለት ተክሌ አቋቋምን መጠበቅ ማለት እንጂ የኔታን መጠበቅ እንዳይመስላችሁ። ገብቷችኋል አባባሌ? ተክሌ አቋቋም እንዲኖር ከታሰበ የያዙትን ሰዎች መጠበቅ ማለት ነው። እንዲያው ምሳሌ ዘያጽጽ ይሁንና ወይም ጥሩ ምሳሌ ይሁንና ጌታን የያዘችው አህያ ስትሄድ የተነጠፈላት ለአህያይቱ ተብሎ ነው ለጌታ ተብሎ? ለማን ተብሎ ነው? ለማን ተብሎ ነው? ለአህያይቱ ክብር ነው ወይስ ለጌታ ክብር የተነጠፈው? ለጌታ ክብር እኮ ነው። ስለዚህ እነዚህን አባቶች የምናከብራቸው እነሱ ራሳቸው መከበር ያለባቸው አረጋውያን ናቸው። ይህንን ሳልክድ ደግሞ ግን ደግሞ የምንጠብቃቸው ደግሞ በውስጣቸው ስላለው ሀብታችንም ነው። ይህንን በደንብ ማወቅ ያስፈልጋል። ተክሌ እንዲሆነ እንዲያሆነ አደገ ለማ ወይም እንድንል ምክንያት የሆኑ እሳቸው ዘው ስለተገኙ ታውቃላችሁ። ይሄንን መርሳት ነው የሌለብን። ከዚያ ሲቀጥል እነዚህ ዛሬ የተመረቁ ወንድሞቻችን በእውነቱ የምታዩቸው እነዚህ ታላላቅ በተለያየ ሙያ የደከሙ፣ አሁን እነዚህ ተክሌውን ለማስመስከር ከፊደል ጀምሮ ያሳለፉት ጊዜ ቢታይ፣ እንዲያው አዲስ አበባ አንድ ሀገረ ስብከት ላይ የምን መምህር ነህ ተባለ ይባላል። አንድ እንዲያው ቀድሞ ዝም ብሎ በሙያ ይቀጠር ሳለ እና የድጓ መምህር ነኝ ብሏል። ማይተሙ የት አለ ሲሉት ማይተሙን ሊያወጣ እንትን ሲል አይ እስኪ መጀመሪያ ሱሪን ከፍ አድርገው ተባለ ይባላል። ምን ማለት ነው? ውሻ የበላህ ነው መጀመሪያ ማይተሙ ማለት ነው። ውሻው ያተመዋል አይደል? እዚህ ላይ የመጀመሪያው ማይተም እሱን አሳየን ተባለ ይባላል። እና እነዚህ ሊቃውንት አሁን ልብስ ሸፍኖት እንጂ ገለጥ ገለጥ ቢደረግ ስንት ዳረጎት እንዳለ እነሱ ናቸው የሚያውቁት። በእውነቱ እዚህ ያልተጎረሰለት የለም፣ ለውሻ አካሉን ያልሰጠ የለም። በዚያ ሁሉ አልፈው ለዚህ መድረስ አሁን እንግዲህ በዳዊቱ፣ በቅኔው፣ በጾመ ድጓው፣ በድጓው፣ በዝማሬው፣ በመዋሥዕቱ በስንቱ አልፈው መሰላችሁ ዛሬ ከዚህ የደረሱት። እና የታላቅ በዓላችን ነው። እነዚህ ወንድሞቻችን ዛሬ የተመራቂዎች ብዛት ስንት ነበር? 17። በእኔ አነጋገር ወይም አገላለጽ 17 ሰው ተመረቀ ሳይሆን ማለት የምፈልገው 17 ቤተ ክርስቲያን ተሰርቷል ዛሬ። እና ሊቃውንቱ ጉባኤ ቤት የቤተ ክርስቲያን መሰረት ናት ይላሉ። በተለይ ዛሬ የቤተ ክርስቲያን መሰረት የተጣለበት በዓል ነው። ቤተ ክርስቲያን የተወለደችበት ዕለት ነው። ማለት ምን ማለት ነው? ሐዋርያት ሀብተ መንፈስ ቅዱስ ተቀብለው ለማስተማር የተሰማሩበት ቀን በመሆኑ ነው እንጂ ቤተ ክርስቲያን የተሰራች ከዚህ በኋላ 19 ዓመት ጠብቃ ነው። ግን ዛሬ የቤተ ክርስቲያን ልደት ነው ማለት ቤተ ክርስቲያንን የሚሰሩ ሐዋርያት የተሰሩበት ቀን በመሆኑ ነው። ለዚህ ደግሞ እድለኛው ደብረ ታቦር ነው። እድለኛ ሆኖ ማለት ነው። እዚያም ደግሞ ደብረ ታቦር ኢየሱስ ደግሞ ባለቤትነት አለው። ይሄ ታላቅ ሀብት ነው። መጠበቅ ያስፈልጋል። መጠበቅ እና በእውነቱ ይሄ ቢታሰብበት እንዲያው እንደ ሀገረ ስብከትም እንዲያው እንደ ልጅነት እንደ ምዕመናንም በእውነቱ እንደ መምህር ሁኜ ልናገርና ሊቃውንቱ እንዲያው ዝም ብለው ከሚሄዱ እየመረጥን እዚህ ማስቀረት ቢለምድብን በእውነት እዚሁ በቃ እንደቀደሙት እንደኔታ ቀለም ወርቅ። ሌላው እንግዲህ ተክሌ አቋቋም ሲነሳ የኔታ ተክሌን አስባለሁ የመጨረሻ ይሆናል እና መላከ ምክር ቀሲስ ከፍ ያለው መራሂ በዝክረ ሊቃውንት የመጀመሪያው መጽሐፋቸው ላይ ራስ ጉግሳ ወሌና አለቃ ተክሌ ደብረ ታቦር ሄደው ደብረ ታቦር እዚያው ደብረ ታቦር ኢየሩሳሌም ደብረ ታቦር የተክሌውን አቋቋም መንክረ ከሰተን ሲያዛምሙት የኔታ ተክሌ ራስ ጉግሳ ተመስጠው አልቅሰው አንገታቸውን ጥምጥም አድርገው መዝመሚያ ሲያሳጧቸው እንደ ይህን ሳስበው የቅዱስ ያሬድና የአፄ ገብረ መስቀል ነው ትዝ የሚለኝ በእውነቱ። ተጠምጥመው አንገታቸውን መንክረ ከሰተን ለመዝመም አለቃ ተክሌ ሲቸገሩ ነው የሚታየኝ በእውነቱ። ዛሬ አንድ ቀን የሆነ ትልቅ ስብሰባ ነበርና የኔታ ርዕሰ መምህራን ይህን ዝማሜ አዛመው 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 ለቀቁት በእውነቱ እንደው እንደ ሸምበቆ። ከዚያ በኋላ አንድ ሽማግሌ ስማቸውን ማልጠራው ምን አሉ? ከዚህ በኋላ ከሰው ጋር የማይገናኙ በሆነ እንደ መልአክ ሆነው ነበር እዚያው ብቻዎትን ነበር ማኖር ሲሉ ትዝ ይለኛል። ከሀገረ ስብከት አዳራሽ ላይ ነው ትዝ ይለኛል። የኔ እንትን አባ መኳንንት ናቸው ልጥራው እንጂ ስማቸውን እና ተነሱና የኔታ እንደው ከዚህ በኋላ ከሰው ጋር ባልተገናኙ አሏቸው። እንደው በእውነት ይደንቃል እኮ ይህንን ሀብት ነው ያዝነው እና አባቶቻችንም እስከ የኔታ ማኅተም የንታን እስካስተማሩ አሁንም እስከምናያቸው አባቶቻችን ትጋታቸው ወጥተው ወርደው ነው ይህን ያቆዩት። እነዚያ መምህራን ያቆዩት በእኛ ዘመን እንደ ዘመኑ ዘምኖ ሊያድግ ይገባዋል። እና እኔ የምፈልገው እንደው ዛሬ እድሉን አግኝቼ ስለ ተክሌ አቋቋም የምናገርበት እድል ስለተፈጠረልኝ እንግዲህ እግዚአብሔር ቢፈቅድና የኛ ጉባኤ ቤት አሁን ወደ ማጠናቀቂያው ቢደርስ ወይም ያኛው ጉባኤ ቤታችን ወደ ማጠናቀቂያው ቢደርስ ይሄኛውን ጉባኤ ቤታችን ደግሞ ጀምረን እንሰራለን። ጠንካራ ኮሚቴ ይዋቀር፣ እንሰራለን። እኔ አንዱ ኮሚቴ ነኝ፣ እኔ ራሴ። ምክንያቱም የእኔ ስለሆነ እኔ አንዱን ባስተምር ሌላውን የሚያስተምርልኝ ሰው ከሌለ ቤተ ክርስቲያን ትዘጋለች። ምክንያቱም ድጓውን ቤተልሔም ላይ የሚያስመሰክርልኝ ከሌለ፣ ዙራባ ላይ ዝማሬውን የሚያስመሰክርልኝ ከሌለ፣ ቆማ ላይ የቆሜውን ድጓ የሚይዝልኝ ሰው ካላገኘው፣ እዚህም እንደምታዩት ተክሌውን እነዚህ ሊቃውንቱ ካልያዟቸው የእኔ መጽሐፍ ማስተማር ብቻ ቤተ ክርስቲያን ሊከፍታት ይችላል? አይችልም። ሲቀጥልስ ትርጓሜው እኮ እዚህ በዜማው ውስጥ ነው ያለ፣ ይገርማችኋል። እና ጠንካራ ኮሚቴ በርቱ። ፈተና ሊኖር ይችላል፣ ችግር ሊኖር ይችላል። ግን እኔም ከእናንተ አንዱ ነኝ። የአንዳንድ እንትኖችንም እንነጋገራለን። ጉባኤ ቤቱም ይሰራል። ብዙ ሊቃውንት አሉት በውጭም በውስጥም እና ይሰራል። አብረን ሰርተን አበባ አድርገን እንደ ታሪኩ አሁንም የምናሳይበት እንትን ያስፈልገናል። ለጊዜው በምርቃት ቀን ስለተገኘው አሁን በሰሞን የጻፍኳት ምዕላደ ጥበብ የምትል መጽሐፍ አለች። ሁለት ጨምሩኝና አንዱ ጉባኤ ቤት ላይ መኖር ያለበት library ነው እና አንድ ወንድማችን ብርሃኑ የሚባል ወንድም ፍኖተ ሊቃውንት የሚል መጽሐፍ አሁን በቅርብ የታተመ ትልቅ መጽሐፍ አለ። ከዚያ መጽሐፍ እንግዲህ በቁጥር ወደ አምስት ያለኝ ይመስለኛል እና ተክሌ አቋቋሙ እንዲጠናከር እሰጣለሁ ብሎኛል። በሰሞን አዲስ አበባ ሄጄ ነበረ። ለእኛም ጉባኤ ቤት እንደዚሁ፣ እዚሁም ላለው ጉባኤ ቤት እንደዚሁ ለሁለታችንም ፍኖተ ሊቃውንት የሚል የሊቃውንት ታሪክ የያዘ መጽሐፍ ይሰጣል። እሱም መጥቶ እዚሁ ይቀመጣል። የእኔም መጽሐፍ ከዚሁ ይቀመጥልኝ፣ ሁለት ጨምሩኝ፣ ሶስት መጽሐፍ እዚሁ የተክሌው ምስክር ቦታ ላይ ይቀመጣል። ይኸው የኔታ ሶስት ነው፣ አንድ ማሳያ ነው እንጂ እንዲህ እያደረግን የምንችለውን እንስራ። ምክንያቱም የምንሰራ ዛሬ ነው፣ ነገ የለንም። ሳለን ባለ እድሜያችን ላይ እንስራበት ለማለት ነው። የተስፋው ፍጻሜ ዛሬ የሊቃውንቱ የተስፋችን ወይም እኛም ልጆቻችን ደርሰውልን እያልን የጠበቅንበት እነሱም ለዚህ ማዕረግ በቅተን ያሉበት ዛሬ ስለሆነ እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ። እግዚአብሔር ይስጥልኝ።